ኢያሱ መጽሐፍ ምዕራፍ 3 ቁጥር ከ5 እስከ 7፣ ሁለት ቢበዛ 3 ቁጥር አነባለሁ። እንዲህ ይላል፣ በኢየሱስም አነባለሁኝ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱ የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት ይለፉ ብሎ ተናገራቸው። የቃል ኪዳኑን ታቦት ተሸክሞ በሕዝቡ ፊት አለፉ። ቁጥር 7፣ እግዚአብሔርም ኢያሱ ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። እናመሰግናለን። ክብር ለዘላለም ላንተ ይሁን። ቫናታላ ካላቫኒያ ሞራ ባጂና ማስያ ኤላቫጃና ማትራናቦስ። ዛሬ እንዲህ የሚል የእግዚአብሔር ድምፅ ይዤ መጥቻለሁ። እግዚአብሔር ይጀምራል። እግዚአብሔር ይጀምራል። እግዚአብሔር እንዲህ ብሎኛል፣ በልጆቼ ሕይወት፣ በልጆቼ ቤት፣ በዛች አጥቢያ ላይ፣ በሆለታ ከተማ ላይ እኔ እጀምራለሁ ብሎኛል። ቫናቲያና ካላቫኒያ ማንዶ ኤላ ባባባ ሼላ ባዲላ ቦራዲና ማስያ ኢላ ባባ ሼላ ቦሮቦስ። አንተ ጨርሰሃል፣ እግዚአብሔር ግን ይጀምራል። ከአንተ አቅም በላይ ሆኗል፣ እግዚአብሔር ግን ይጀምራል። እናንተ ያልቻላችሁ፣ ነገር ግን እግዚአብሔር ይጀምራል። ድምፃችሁን ከፍ አድርጋችሁ እግዚአብሔር ይጀምራል በሉ። ድምፃችሁን ከፍ አድርጋችሁ Waaqayyo jalqabeera በሉት። ሃሌሉያ! እጀምራለሁ ብሎኛል እግዚአብሔር። ቫላካና ማዶባ ቼንያ ማንዶ በነጋዴዎች ሕይወት እጀምራለሁ ብሎኛል። በአገልጋዮች ሕይወት እጀምራለሁ ብሎኛል። እኔ በልጆች ሕይወት እጀምራለሁ ብሎኛል። ማላባጋቲ ጋላባሪያ ባስያ ሁለማማሼላ ባዲናሞስ። መንፈስ ቅዱስ ስምህ ይባረክ። እኔ የግንቦት ወር እግዚአብሔር የሚጀምርበት ወር የሚሆንላችሁ ሰዎች ናቸው። አላውቅም። እግዚአብሔር ከፊት ባለው በዚህ ግንቦት ወር ላይ፣ ዛሬ ሚያዝያ 30 ነው። ነገ 1 ብለን እንጀምራለን። እግዚአብሔር የማገለግለው የጠራኝ ጌታ ከዚች ደቂቃ ጀምሮ በእናንተ ሕይወት ይጀምራል። በእናንተ ቤት ይጀምራል። በእናንተ ጓዳ ይጀምራል። በዚህ ቤት ይጀምራል። በዚች አጥቢያ ይጀምራል። በዚች ቤተ እምነት ይጀምራል። በኢትዮጵያ ምድር ላይ ይጀምራል። በኦሮሚያ ላይ ይጀምራል። በደቡብ ላይ ይጀምራል። ምስራቅ ምዕራብ ላይ ይጀምራል። ድምፃችሁን ከፍ አድርጋችሁ እግዚአብሔር ይጀምራል በሉ። ስምህ ይክበር። እናመሰግናለን። እኔ ነገራቸው ወድቆ እያለቀሱ ያሉ 33 ሰዎች ነገራቸው ተነስቶ አይቻለሁ። የከሰረው፣ የወደቀው፣ ያበቃለት የተባለው የ30 ሰዎችን ነገር፣ የ17 ወንዶችና የ16 ሴቶች ነገር እግዚአብሔር ዛሬ አንስቻለሁ አለ። ቫና ካናዶሴ። እግዚአብሔር እንዲህ ብሎኛል፣ ጀምሬያለሁ፣ ነገራቸውን አንስቻለሁ ብሎኛል። ጀምሬያለሁ፣ የቆመው ነገራቸው አስቀጥላለሁ ብሎኛል። ስምህ ይባረክ። አረ ጌታ እንዲህ እያለኝ ነው። ከዚህ ቤት ውጭ ሀገር ተሸኝተው የሚሄዱ ሰዎች አሉ። ምንድን ነው ስል እግዚአብሔር እንዲህ አለኝ፣ በቅርብ ጊዜ ነገራቸውን ጨርሼ ከዚህ ምድር በክብር ማወጣቸዋለሁ ይለኛል። እግዚአብሔር ጀምሯል። ታላላቅ ነቢያቶች ከዚህ ቤት ይወጣሉ። እግዚአብሔር ጀምሯል። ዓለምን ዞረው የሚያገለግሉ ፓስተሮች ከዚህ ቤት ይወጣሉ። እግዚአብሔር ጀምሯል። ታላላቅ ዘማሪዎች ከዚህ ቤት ይወጣሉ። እግዚአብሔር ጀምሯል። እዚህ ቤት ኃይለኛ ነገር ይሆናል። ስምህ ይባረክ። እናመሰግናለን። ሙሉ ክብር ላንተ ይሁን። እልልታ፣ ጭብጨባ፣ ክብር ላንተ ይሁን። በኢየሱስ ጌታ ታላቅና ድንቅ ስም ቁጭ በሉ። አጠገቤ ላለው ሰው ዞር በልና እግዚአብሔር ጀምሯል በሉት። ኧረ ግድ የለም ንገረው፣ እግዚአብሔር ጀምሯል በሉት። አለ ጠጋ በልና ንገረው፣ አሁንም ደግመህ መነጋገሪያ ያደርጋል። አንተን መነጋገሪያ ያደርግሃል። ድምፃችሁን ከፍ አድርጉና እግዚአብሔር ጀምሯል በሉ። Waaqayyo jalqabeera። ድገሙና እንደ Waaqayyo jalqabeera በሉ። ያታካራባስ ኢየሱስ ያድናል። ይህንን መጽሐፍ ስታዩ ታሪኮ የሚያወራው ሙሴ እስራኤልን ከግብፅ ካወጣ በኋላ፣ ሙሴ 40 ዓመት አብሯቸው በምድረ በዳ ከመራ በኋላ፣ እግዚአብሔር ሙሴን ወደ ከነዓን አትገባም ብሎ ወደ ራሱ ሲጠራ ምዕራፍ 33 ዘዳግም ላይ ስታነቡት ሙሴ እንዲህ ብሎ ነው የሞተው። ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ደግሞ ካንተ በታች ናቸዋል። ስለዚህ የሚመራው እኔ አይደለሁም፣ እግዚአብሔር ነው። የሚያስገባችሁ ሙሴ አይደለም፣ እግዚአብሔር ነው። እኔ ምዕራፍን ጨርሻለሁ፣ የእግዚአብሔር ምዕራፍ ግን ይቀጥላል እያለ። ስለዚህ በዘፍጥረት ላይ እግዚአብሔር ወደ ኢያሱ መጣና ቀደም ብሎ ተናግሮታል። ደግሞ እንደገና ደግሞ ኢያሱ ምዕራፍ 1 ቁጥር 1 ላይ ስታይ ወደ ታች እግዚአብሔር ወደ ሕዝቡ ይመጣና በሐዘን በለቅሶ ግራ በመጋባት ለተቀመጠው ለእስራኤል ሕዝብ እግዚአብሔር እንዲህ ብሎ ያወራል ለባሪያው፣ ለሙሴ ያለቀሳችሁበት ዘመን በቅቷል አለ። ይህ አሁን የማልቀስ season አይደለም አለ። ምንድነው ሲል ለመውረስ የመዘጋጀት ወቅት ነው። አጠገቤ ላለው ሰው ንገረው፣ ለቅሶ አቁምና ለመውረስ ተዘጋጅ ብሎ ባካችሁ። ይኸው እግዚአብሔር ዛሬ ለአንዳንድ ሰዎች የለቅሶ ምዕራፍ ጩፋሜራ ያደርግና እግዚአብሔር በሚገርም ክብር የመውረስ ዘመን ያደርግላቸዋል። እስኪ ከኔ ጋር የለቅሶ ምዕራፍ ተዘጋ በሉ። ከዛ መጣና እንዲህ አለ እግዚአብሔር እና ተዘጋጁ አለ እና ለኢያሱ እንዲህ አለ፣ እንደነገርኩ አለ፣ ባሪያዬ ሙሴም እንደተናገረው የእግሮቻችሁ ጫማ የሚረግጠው ከዚሁ ከታላቁ ከኤፍራጥስ ጀምሮ የእናንተ ዳርቻችሁ ስለሚሆን ስለምትወርሱ ተዘጋጁ፣ በርታ፣ ተነስ፣ አይዞ፣ አትፍራ፣ አትደንግጥ ብዬ አልነገርኩህምን ይልና ቁጥር 5 ላይ ስታነቡት በሕይወት ዕድሜ ሁሉ ማንም ምን አያደርግም፣ አይቋቋምም። ቤተ ክርስቲያንን የገሃነም ደጆች በሕይወት ዕድሜ ማንም በኢየሱስ ሊቋቋማቸው የወጣው ተወጋ።
አይቋቋምም።
ከዛ በኋላ የሚገርም ነገር እዛው ምዕራፍ 1 እግዚአብሔር አወራ። ምዕራፍ 1 ቁጥር ወደ 12 አካባቢ ህዝቡ ደግሞ ምላሽ ሰጡ ለኢያሱ። ምላሽ ምንድን ነው? ብቻ ከኢያሱ ከሙሴ ጋር እንደነበረ እንዲሁ እግዚአብሔር ካንተ ጋር ይሁን፣ እኛ እንደሆነ ላንተ እንታዘዛለን፣ እንገዛልሃለን፣ ወደምትልከን ስፍራ ሁሉ እንሄዳለን። ላንተ ማይታዘዝና ማይገዛ ሰው ቢኖር ይገደል ብሎ ህዝቡ በአንድ ድምፅ ቃል ሰጡ ይላል። ምዕራፍ 2 ኢያሱ የስለላ ስራ አስጀመረ። የስለላ ሂደት በሙሴ መሪነት ኢያሱ ሰላይ ሆኖ አገልግሏል። አደገኛ በጣም በጣም የቀናለት የወጣለት ኃይለኛ የሆነ ሰላይ ነው። ሰላይ ማለት በጣም ታውቃላችሁና 12ቱ ልኮ 10ሩ በዜሮ ተባዝቶ ሁለቱ ብቻ መልካም ነገር ይዘው ስለመጡ እኔ እንደ ሙሴ ምን 12 አስላከኝ ብሎ ሁለት ሰላዮችን ላከ ይላል ኢያሱ። የኢያሱ ሰላዮች ሁለት ናቸው። ምክንያቱም 10 12 ሄዶ ድሮም 10 ሁለት ብቻ ነው ጥሩ ነገር ይዘው የመጡ። ስለዚህ በበዛው አይደለም እና ሁለት ልኮ እዛ ሰልሎ እንዲመጡ አደረገ። ሰልሎ ረዓብ ቤት ገብቶ እዛ ቆይቶ ነገሩን ምናምን ይዞ መጥቶ ምዕራፍ 3 ጋር ኢያሱ ማልዶ ተነሳ ይላል። ለምን ሲባል የስለላው ስራ ተጠናቋል። መውረስ ይቻላል፣ መሄድ ይቻላል። አባባ እንዲህ እያለ ነው አሁን ለብዙዎቻችሁ የመውረስ ዘመን ነው እያለ ነው። እግዚአብሔር እንዲህ እያለ ነው። ቁጭ ብሎ የማልቀስ ዘመን ሳይሆን ወጥቶ የመከናወን ዘመን ነው እያለ ነው። ከዚህ በኋላ ግራ የመጋባት ዘመን ሳይሆን የመንቀሳቀስ ዘመን ነው እያለ ነው። እግዚአብሔር እንዲህ ብሎኛል ዛሬ እኔ ጀምሬያለሁ። እግዚአብሔር ጀምሯል። ተነሳ በሉት። አጠገብ ያለው ሰው በለው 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 ንገረው። እግዚአብሔር ጀምሯል እና በሉት። ተነሳ በሉት ባካችሁ። እግዚአብሔር ጀምሯል እና በሉት። ተንቀሳቀስ በሉት። የሚገርም ነው። እንዲህ አለ፣ እኔ ጀምሬያለሁ አለ እግዚአብሔር። ስለዚህ እዛው ስታነቡት ብዙ ነገር አዘጋጅቷል። ሽማግሌዎቹን፣ ካህናቱን፣ ህዝቡን ሁሉ አስተባብሯል። ተዘጋጁ፣ የመውረስ season ደርሷል፣ እግዚአብሔር መጥቷል፣ አሁን ጊዜያችን ነው ብሎ ቁጥር 5 ላይ ተቀደሱ የሚል ለመሻገር ቅድስና ቁልፍ ነው። ያለ ቅድስና መሻገር አይቻልም። ስንቅ ሳይሆን ወሳኙ ቅድስና ነው። ቅድስና ያለው ህዝብ ከመሻገር የሚከለክለው የለም ብሎ ስለ ቅድስና አወራላቸው፣ ተናገረ። ራሱ ቁጥር 5 ጋር 6 አካባቢ ላይ ተናግሮ እንደጨረሰ ቁጥር 7 እግዚአብሔር ጀመረ። ጌታ ሲቤ ጀምሬያለሁ ብሎኛል።
አሜን።
አባ እንዲህ ብሎኛል። ሰው ጨርሷል፣ አንተም ጨርሰሃል፣ ሁኔታሽም ጨርሷል፣ እኔ ጀምሬያለሁ። ኢያሱ ተናግሮ አውርቶ ጨረሰ። ቁጥር 7 እግዚአብሔር ጀመረ። ምን ብሎ ነው የጀመረው? እንዲህ አለ፣ ከሙሴ ጋር እንደሆንኩ እንዲሁ